የሰው ልጅ ለምሳሌ የአበባ ክብሩ ምንድን ነው? የሳር ክብሩ ምንድን ነው? ልምላሜ ነው። የአበባ ክብሩ መዓዛ ነው አይደለም? የንጉሥ ክብሩ ሰራዊት ነው። የመምህር ክብሩ ደቀ መዝሙር ነው። የባል ክብሩ ሚስት ናት። የሚስት ክብሩ ባል ነው። የሰው ክብሩ ማን ነው? እግዚአብሔር። የሰው ክብሩ እግዚአብሔር ነው። ልብ ብላችሁ ስሙ። ንጉሥ በዘውዱ ይከበራል። ሰው ግን የሚከብረው በእግዚአብሔር ነው። የሰው ክብሩ እግዚአብሔር ነው። ክብረ እግዚአብሔር የሀብ ነውረ ይላል ሰሎሞን መጽሐፈ ተግሣጽ ምዕራፍ 1 ላይ ሲናገር የእግዚአብሔር ክብር ነውርን ይሰውራል ይላል። የእግዚአብሔር ክብር ነውርን ይሰውራል። ትንቢተ ኤርምያስ ምዕራፍ 2 ቁጥር 11 ላይ እንዲህ የሚል ቃል አለ። ወሕዝብየሰ ወለጡ ክብሮሙ በዘኢይበቅዖሙ ይላል። ወገኖች እስራኤል ለማይረባ ነገር ክብራቸውን ለወጡ ይላል። ወገኖች እስራኤል ለማይረባ ነገር ክብራቸውን ለወጡ። የማይረባ ነገር ማለት ጥቅም የማይገኝበት ለጊዜያዊ ደስታ ብለው ክብራቸውን ለወጡ። ያ ክብር ማን ነው ብለን እንጠይቅ። እንዲህ ብሎ ይናገራል። ቁጥር 13 ላይ ሲናገር ክልኤተ እከያተ ገብሩ ሕዝብየ፣ ወገኖቼ ሁለት በደልን በደሉ አለ። አንዱ በደል ምንድን ነው? ኪያየ ሀደጉኒ አዘቅተ ማየ ሕይወት፣ የሕይወት ውሃ ምንጭ እኔን ተውኝ አለ። አያችሁ፣ ከላይ ሕዝቤ ክብራቸውን ተው አለ። ያ ክብር ማን ነው ሲል ኪያየ ሀደጉኒ አዘቅተ ማየ ሕይወት፣ የሕይወት መገኛ የምሆን እኔን ተውኝ። ወከረዩ አዘቃተ እጹፋተ ዘአልቦ ማይ፣ ውሃ የሌለባቸው ሌሎች ጉድጓዶችንም ቆፈሩ ይላል። ሁለት በደል ሕዝቤ በደለ ይላል። አንደኛው በደል እግዚአብሔርን መተው ነው፣ የሕይወት ውሃ ምንጭ የሆነው። ሁለተኛው በደል ምንጭ ውሃ የሌለባቸው ምንጮች መቆፈር ማለት የማያረኩ የዚህን ዓለም ደስታ ማደን ማለት ነው። አሁን የሰው ዋጋ በጣም እያነሰ ስለሆነ እኮ ነው መጨረሻ ላይ በዚህ ነው የምደመድመው። አንደኛ ራሳችን የምንሰጠው ዋጋ በርካሽ ነገሮች አስረን ደንዝዘን አድረን ውለን አድረን ውለን አድረን ውለን አድረን ውለን ከርመን የምንኖረው ለምን ይመስላችኋል? ክብራችን አልገባን ስላለ ነው። ኃጢአት ልንሰራ በምናስብበት ጊዜ ክብራችን ሰይጣን ከዓይናችን ስለሚሰውረው ነው። ያን ነው። እንደገና አሁን የሰው ክብር በጣም ቀነሰ። እናቴ አሁን ሰው ሁሉ ሰው አስጠልቶት፣ በተለይ በዚህ በምዕራቡ በአውሮፓ በአሜሪካ በዛ ስትሄዱ ሰው አስጠልቶት በጣም የሚወደው ምን ሆኗል መስላችሁ? ውሻ። ይገርማል እኮ አስጠላው። ለምንድን ነው ሰው ውሻ እየወደደ የመጣ? እንዲሁም አሁን እጄ ስሰማ እኔ አሁን ጀርመን ነበርኩኝ። ጀርመን ውስጥ ኃይለኛ ባለሀብት አለ የተባለ ንብረቱን ለውሻው ነው አውርሷት የሞተ። ስንት ሚሊዮን ማለት ነው። ሰው ሲጀል ይኸውላችሁ ለውሻይቱ ቢያንስ እንደው ለውሻይቱ 100 ዓመት እንኳን ብትኖር ለእሷ ተበጅቶ የተረፈው ለሞግዚቷ ይሰጥ ቢባል እንኳን የለም ለውሻይቱ። ሰው ችሎ ባል አሁን ሰው ባሉን ይፈታል ውሻ መያዝ፣ ሚስቱን ይፈታል ውሻ መያዝ፣ ውሻውትን እየጎተተ እዚያ መሄድ በጣም ውድ ነው የሚሸጠው። አይገርማችሁ? ቦታ አይቶ የሚጸዳዳ ሰው ጋር ኑር ቢባል ሰው እምቢ ብሎ ሰው የውሻ ኩስ ልጥረግ ሲል አይገርማችሁም? ሰው ክብር እንዴት እንዳስጠላው እንዲሁ በጣም እኮ የሚገርመው። ለውሻ ፍራሽ ተገዝቶለት አልጋ ለውሻው ሞግዚት ተቀጥሮ የው ሰው እንደዚህ እየሆነ ነው። ሰው አስጠላው። ለምን ይመስላችኋል ሰው ውሻ እየወደደ የመጣው? ሰውን እንደ ዕቃ ማድረግ አይቻልም። ይቻላል? ይቻላል። ከሰው ጋር ሲኖሩ ሰው የራሱ ምን አለው? አመለካከት አለው፣ የራሱ ፍላጎት አለው። ስለዚህ እንደፈለግ ነው መሆን አይችልም። ውሻው ግን ምን መሆን ይችላል? እንደተፈለገ መሆን ይችላል። አይታዘብም። ደግሞ ሲያብዱ ጨርቃችሁን ጥላችሁ ብታብዱ ሪው ብትሉ ወደ ታች ወደ ላይ ብትዟዟሩ ውሻ አይታዘብም። ሰው ለክብሩ ስለሚጨነቅ ነው ውሻ ጋር መኖር እየወደደ የመጣ። ሰው እየጠላ ውሻ መውደድ ጀመረ ሰው። ሰው ግን ክቡር ነው። እውነቴን ነው። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ይኸው ያ እየመጣ መጣ።
አሁን በቃ የሰው ክብር ቀሎ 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 አልቋል። ይሄንን ያመጣው ደግሞ ምንድን ነው? ሰው ከዝንጀሮ መጣ ተብሎ ትምህርት ስለመጣ ነው። ይሄ ደግሞ ምን ያመጣ? ጨካኝነትን አመጣ። አሁን ዛሬ ሰው መግደል ቀላል ሆነ፣ በጣም ቀላል ማለት ነው። አሁን በኢትዮጵያማ ሞት ለምደናል እኮ፣ አልለመድንም? 10 ሰው ሞተ፣ 20 ሰው ሞተ እኮ ለምደናል። አሁን አንደነግጣለን። ድሮ እኮ አንድ ሰው ሞተ እኮ ያስደነግጣል። ሞት አይደለም እግሩን ተሰበረ ይደነገጥለት ነበር። አሁን ሰው ሞተ አያስደነግጠንም፣ ለመድ ነው በቃ ሞት እንድንለምድ ሆነ። በጣም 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 ይገርማል እኮ። ክርስቶስ አንድ በግ ልፈልግ መጥቻለሁ እያለ እልፍ በጎቹን ማረድ ግን እንዴት ዋጋ ያስከፍላል? በእግዚአብሔር ፊት እንዴት ያስጠይቅ ይሆን? በእውነት እግዚአብሔር እኮ ንጉሡ ዳዊትን ምንድን ነው ያደረገው መሰላችሁ? ሕዝቤን ለምን ቆጠርክ ብሎ ነው ዳዊትን መቅሰፍት ያመጣበት እግዚአብሔር። ደብድቦ አይደለም፣ አስሮ አይደለም፣ ገሎ አይደለም። ሕዝቤን እኔ ሳልፈቅድልህ ማን ቆጠር አለ የራሴን በጎች ብሎ። ንጉሳቸው እኔ ነኝ፣ የምቆጥራቸው እኔ ነኝ፣ የማሰማራቸው እኔ ነኝ። አንተ ምን ቤት ነው የምትቆጥራለህ? መቅሰፍት አመጣበት። እግዚአብሔር በጎቹን እንኳን ሲገሉበት ያለ ፈቃዱ ሲቆጥሩበት የማይወድ የክርስቶስ በግ ነው ሰው፣ የክርስቶስ አካል ነው፣ የእግዚአብሔር መልክ ነው ሰው። የሰው ልጅ ይገርማል። እኔ እንደው ፎቶውን ሲቀዱበት ይናደዳል። የእግዚአብሔርን መልክ የሆነ ሰውን ሲገል ግን ምንም አይመስለውም። እና እንደው ሰው የሚያከብር ዘመን ያምጣልን እ ሰው የሚያከብር ዘመን ያምጣልን። በየትኛውም ዓለም የሰው ክብር ቀንሷል። የሰው ክብር በእኛ ቤት ራሱ የሰው ክብር እየቀነሰ የቁሳቁስ ክብር እየጨመረ መጥቷል። በዓመት ይሄን ያህል ምዕመን ቆረበ የሚል ሪፖርት አንሰማም። ይሄን ያህል ሆቴል ተገነባ ነው፣ ይሄን ያህል ሰው ካለማመን ተመለሰ የሚል ሪፖርት አንሰማም። ከደብር ሊሆን ይችላል። እኔ ሀገረ ስብከት ውስጥ እንኳን የለውም፣ ወይም ጠቅላይ ቤተ ክህነት የለውም። ምን ሪፖርቱን ግን እንሰማዋለን። ስለ ሰው የሚያስብ ስለ ሰው የሚያቅድ ይጥፋ። እዲሁ ይገርማል። ግርም ነው የሚያደርገው። ትንሽ በተንቀሳቀስኩባቸው ቦታዎች ያየሁት ህንፃ ሲሰሩ ትልቅ ሲሰሩ ሰውን አውሬ ሲበላ የሚያስቀድሰው 20 ሰው። ለምሳሌ እስራኤል ብትሄዱ ትልቁ ቤተክርስቲያን ናዝሬት ገብርኤል ነው። የእመቤታችን የብስራት ቦታ ማለት ነው። በጣም ትልቁ በመካከለኛው ምስራቅ ትልቁ ቤተክርስቲያን ነው፣ የካቶሊክ ነው። የሚያስቀድስ ግን 30 ሰውም የለው፣ 20 ሰውም የለው። ለምን ሲባል ህንፃው ሲገነባ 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 ዲያብሎስ ሰውን እያፈረሰው እያፈረሰው ነበር። ለሰው አልታቀደም፣ ለሰው አልታሰበም። ሰው ሲሰራ እኮ ሰው እንኳን ስራ እንኳን ህንፃ መንግስተ ሰማያትን መስራት ይችላል። እሱ ይሰራዋል ማለት አይደለም። መንግስተ ሰማያትን የሚያሰራ ስራ መስራት ይችላል። ወንጌልን የጻፈው ማን ነው? በእግዚአብሔር ቸርነት ሰው። መጽሐፍ ቅዱስን የጻፈው ማን ነው? ሰው ነው። ሰው እኮ የመንግስተ ሰማያትም ቢሆን መጓዣ ሰንሰለት እኮ ነው። ሐዋርያት ባይኖሩ እኛ ክርስቶስን አይተነዋል? አይታችሁታል? ሰምታችሁታል? ሲወለድ ነበራችሁ? ሲሰቀል ሲነሳ ነበራችሁ? አልነበርንም። ሰው እኮ ነው ያንን ትንሣኤ እንድንሰማ ያደረገን፣ በዚያ ትንሣኤ እንድናምን ያደረገን፣ በዚያ ደም እንድንቀደስ ያደረገን፣ በዚያ ማየገቦ እንድንነጻ ያደረገን፣ ክርስቶስን በጥምቀት እንድንለብሰው በቁርባን እንድንመገበው ያደረጉን እኮ ሰዎች ናቸው። ሰው እኮ ነው መንግስተ ሰማያትን የሰበካት ያዳረሳትም ጭምር። የእግዚአብሔር ቤተሰቦች ሰው ጠልቶ እግዚአብሔር አለን? የለም። ሰው ባይኖር ይሄ መጽሐፍ ቅዱስ የለም፣ ቁርባን የለም፣ ክህነት የለም፣ እግዚአብሔርን ማወቅ የለም። ያሳወቁን ከእግዚአብሔር የተላኩ ሰዎች ናቸው። እና ግን ስለ ሰው በጣም ያለን ዝቅተኛነት ቀንሷል። ከቃሉ ጋር ናችሁ። በእግዚአብሔር እንድንደሰት የሰው ልጅ ብቻ ደስታ ያለው ፍጡር ነው እና ደስታውን የተሳሳተ ቦታ መጠቀም ሲጀምር ሱሰኛ ይሆናል።
አሁን ከሱስ ውጡ፣ አትስከሩ፣ እንዲህ አታርጉ፣ እንዲህ አታርጉ የሚባልበት ምክንያት እግዚአብሔር አድርግና አታድርግ የሚል ጨካኝ ንጉሥ ስለሆነ ሳይሆን የማያልቀው ደስታ ያኛውን ለማግኘት ነው። እናት ልጇን ጡት እንዳይጠባ የምትከለክለው ስለጠላችው ነው አይደለም። ለምንድን ነው የምትከለክለው? እንጀራ እንዲበላ ነው። የበለጠ የሚጠቅመውን ለመስጠት ነው። ማር ይስሐቅ ይህን ተናግሮታል። የበለጠ የሚያጠነክረውን ምግብ እንዲያገኝ ደካማ የነበረ ለልጅነቱ ብቻ የሚጠቅመውን ወተት ትከለክለዋለች። እግዚአብሔር ጥቂት ደስታዎቻችንን ተዋቸው የሚለን ትልቅ ደስታ ሊሰጠን ስለሚፈልግ ነው። ትልቅ ደስታ ለመስጠት ትንሽ ደስታ ተው ይላል። አብዝቶ ለማጥገብ ትንሽ እንድንራብ ያደርጋል። ለዚህ እኮ ነው ብፁዓን እለ ይላህው ይእዜ እስመ እሙንቱ ይትፌስሑ። ዛሬ የሚያለቅሱ ሰዎች ንዑዳን ክቡራን ናቸው፣ የልቅሶ አጻፋው ደስታ ነውና ደስ ይላቸዋል ይላል። እግዚአብሔር ልጁን እናቲቱ ሲጠባ ከነበረበት ስትከለክለው ታስለቅሰዋለች። አንዳንድ ጊዜም እሬት ይቀባብናል እኮ ልጁንን አታስታውሱም? አልተው ካለ እሬት ይቀባበታል፣ ብዙ ነገር ይቀባበታል፣ እንዲያስጠላው ማለት ነው። ለምንድን ነው ያን እሬት የሚያመጣው? የበለጠ በልቶ እንዲጠነክርላት ነው ልጁ። እግዚአብሔር ለምንድን ነው አንዳንድ ጊዜ የሚመሩ ነገሮችን በመስጠት ደስ የሚሉን ነገሮችን ይቀማናል? ለምንድን ነው እንደዚያ የሚያደርገው? እግዚአብሔር ፍጹም ደስታ ስለሆነ ነው። ለዚህ ነው ቅዱስ ጳውሎስ እብለክሙ ተፈስሑ ዘልፈ በክርስቶስ፣ እላችኋለሁ በክርስቶስ ደስ ይበላችሁ ይላል ፊልጵስዩስ ምዕራፍ 4 ቁጥር 4 ላይ። ለቅዱሳን ሐዋርያትም ሲነግራቸው ወለፍስሐክሙኒ አልቦ ዘየሀይደክሙ፣ ደስታችሁን የሚወስድባችሁ የለም ይላል። ትክክለኛው ደስታ ክርስቶስ ነው። የሚወስድባችሁ የለም። ለምንድን ነው? ለምሳሌ የመልክን ደስታ ምን ይወስደዋል? እርጅና ይወስደዋል። አይወስደው? ይወስደዋል። በሽታ ይወስደዋል። የምግብን ደስታ ማጣት፣ ረሃብ ይወስደዋል። የወገንን ደስታ መለየት ይወስደዋል። የቤትን ደስታ ስደት ይወስደዋል። የማግኘትን ደስታ ማጣት ይወስደዋል። የክብርን ደስታ መዋረድ ይወስደዋል። የሹመትን ደስታ መሻር ይወስደዋል። የእግዚአብሔርን ደስታ ማን ይወስደዋል? ማንም አይወስደውም። ዱላ ራሱ እኮ አልወሰደባቸውም። ታውቃላችሁ? ሰማዕታቱ የሚያስረዱን ይህንን ነው። የሐዋርያት ሥራ ምዕራፍ 5 ላይ መንፈስ ቅዱስን ከጠገቡ በኋላ ወይም የመንፈስ ቅዱስን ምግብና በሰውነታቸው ከተመሉ በኋላ ቅዱሳን ሐዋርያት ሲገረፉ ቆይተው ሲወጡ ደስ እያላቸው ወጡ ይላል። ደስ እንዴት ነው ሰው ተገርፎ ደስ እያለው የሚወጣ? ቅዱስ ቂርቆስ ተገርፎ ተከሶ ከንጉሱ ፊት ሲቀርብ ምን ብሎ ነበር የቀረበው? የሚያበራ ፊት ይዞ ነው የቀረበው። አንተ ሕፃን እንዴት ደስ ትላለህ አለው። አዎ ለእኔማ ደስታ ይገባኛል፣ ለአንተ ግን ለዝንጎዎች ሰላም የላቸውም ይላል ኢሳይያስ አለው። ደስታ ሰላም የእግዚአብሔር ልጆች ነው። ስለዚህ ፍስሐ ዘኢይትዌዳ ዘቦቱ፣ የማይነጥፍ ደስታ ያለው ምንድን ነው ሲባል መስቀል ነው። የክርስቶስ መስቀል የማይነጥፍ ደስታ ነው። ያችን ነው መፈለግ የእግዚአብሔር ቤተሰቦች። እና ሰው ሁሉ በጭንቀት ለምን እንደሚኖር ታውቃላችሁ? መደሰት ስለሚፈልግ ነው። የዋህ ነው እኮ ሰው። በዓለም ሁሉ ሆኖ ሳይከፋው መኖር ይፈልጋል ሰው። እናቴ በዓለም ሆኖ ሳይከፉ መኖር እንዴት ነው የሚሆን? ለምን እንዳንተ ሳይከፉ መኖር የሚፈልጉ ሰዎች አሉ። እነዚያ ሰዎች ይቀሙሃል። ራሳቸውን ለማስደሰት ሲሉ ያንተን ደስታ ይቀማሉ። አጋንንት አሉበት ሰዎች ማሳዘን የሚፈልጉ። ዓለም በራሱ ሙሉ አይደለም። ስለዚህ እኛ ሰው ደስታ የሚፈልግበት ምክንያት ለምንድን ነው ስትሉ በእግዚአብሔር ሊደሰት ስለተፈጠረ ነው። በእግዚአብሔር ሊደሰት ስለተፈጠረ ሁልጊዜ ደስታ ፈላጊ ሆነ። ስለዚህ አሁንም ቢሆን ደስታችንን ማስተካከል ነው። ሰላም መኖር ከፈለግን የምንደሰትባቸውን ነገሮች ማስተካከል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን።